ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ እዚህ ጋር የምትመለከቱትን አውቶማቲክ የሆነ attendance ለተማሪዎች ሊሆን ይችላል፣ ለሰራተኞች ሊሆን ይችላል፣ ማንኛውም ቦታ ልትገለገሉበት የምትችሉትን እንዴት ማዘጋጀት እንደምትችሉ በጣም በቀላሉ አሳያችኋለሁ። ተመልከቱት። ለምሳሌ እዚህ ጋር እንዳለ ዜሮ ነው፣ ምንም ስላልተጀመረ በተለያየ ወር ከፍላችሁ መስራት ይቻላል። መጨረሻ ላይ የሁሉንም ወርም መስራት ትችላላችሁ። ለምሳሌ እዚህ ጋር ያለችው ተማሪ ልትሆን ትችላለች፣ ሰራተኛ። በዓል ከሆነ holiday ነው። H ብዬ ብጽፍ ተመልከቱ። አሁን እዚህ ጋር holiday ላይ እየጨመረ ይሄዳል። Monday ከመጣች present ነው፣ P ነው። Enter ወይም tab እያላችሁ ወደ ጎን ልንቀጥል እንችላለን። ማክሰኞ ላይ ደግሞ ለምሳሌ ቀረች ብንል absent፣ ከዛ ደግሞ P፣ እንደዚህ እያላችሁ አሁን በሞላችሁት ቁጥር ወይም ሙሉን እስከ ጫፍ ያለውን ልሙላውና ላሳያችሁ። እንደዚህ ብታረጉት calculate እያደረገ እዚህ ጋር ያስቀምጥላችኋል። ደግሞ ይሄኛውን ተማሪ holiday ከሆነ አሁንም H ይላል። እንደዚህ እያደረጋችሁ አውቶማቲክ የሆነ attendance እንዴት ማዘጋጀት እንደምትችሉ አሳያችኋለሁ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ምንም ያልተሰራበት ከፍቻለሁ። እዚህ ላይ ነው የምንመለከተው። ለምሳሌ ደስ ያለን ቦታ ጋር መጀመር እንችላለን። እዚህ አካባቢ ልጀምር። ከላይ ርዕስ የተለያየ ነገር ስለምናስገባ ማለት ነው። እንዲታያችሁ ግን ትንሽ ከፍ ላድርግላችሁና እዚህ ጋር ስም ዝርዝር ሊኖር ይችላል። Name ብለን እናስገባውና ከዛ ስም ታስገባላችሁ። እኔ አሁን ያመጣሁት ስም ስላለ paste ላድርገው ስሙን። ይህን ሰፋ ልናደርገው እንችላለን። እዚህ ጋር ደግሞ serial number ሊኖራችሁ ይችላል ማለት ነው፣ ወይም ID number ም ሊሆን ይችላል። እንደ ምሳሌ ስለሆነ ግን አንድ ሁለት ሶስት እያለን ወደታች እንደዚህ ልንቀጥለው እንችላለን። እዚህ ጋር መተን double click ብንነካ ይሞላዋል። ነገር ግን በኋላ ላይ እንዳትቸገሩ። ለምሳሌ ይሄኛውን delete ብታደርጉ ይሄኛው update አይሆንላችሁም። ላሳያችሁ። Delete ላድርገው። አንድ ሁለት ሶስት ብሎ እንደምታዩት አራት የለም ማለት ነው። እንዲህ አይነት ነገር እንዳያጋጥማችሁ ይሄን እናጥፋውና delete ምን ማድረግ ይቻላል? አንድ ብላችሁ እዚህ ጋር ትጀምራላችሁ። ከዛ አንድ ላይ right click ትነካላችሁ። ከዛ ትመጡና ከላይ series ብላችሁ ጽፋላችሁ። ይሄ fill series የሚለው ይመጣል። እዚህ ላይ double click ማድረግ ነው። ከዛ ወደዚህ ያመጣናል። እኛ አሁን የምንጽፈው ወደታች column ላይ ስለሆነ ይሄ row የሚለውን ትተነው column እናደርገዋለን። መነሻው step value አንድ ነው። መቆሚያው 30፣ 20 ደስ ያላችሁ ማድረግ ይቻላል እንደ ተማሪ ወይም እንደ ሰራተኞቻችሁ ብዛት። Okay ልበለው። ተመልከቱት አሁን አንድ ሁለት ሶስት እያለ ገብቷል። ይህም ብታጠፉት ራሱ update ይሆንላችኋል። ወደ ጎን ደግሞ እዚህ ጋር ቀኖች ይኖራሉ። ለምሳሌ calendar ኣችሁ እናንተ በውጭ የምትቆጥሩ ከሆነ እስከ 31ም የሚሄዱ ወሮች ስላሉ አንድ ሁለት እያላችሁ እስከ 30 ነው የምትጽፉት ወይም እስከ 31 ማለት ነው። ስለዚህ እዚህ ጋርም ይሄ አውቶማቲክ እንዲሆንልን እላዩ ላይ right click፣ ከዛ ከላይ እንመጣና series ብለን እንጽፋለን። Fill series የሚለው ሲመጣ click ማድረግ። አሁን ደግሞ row ነው የምንፈልገው ወደ ጎን። መነሻው እዚህ ጋር ነው፣ መቆሚያው ደግሞ 31ኛው ወር ላይ ነው። 31 okay እንላለን። ተመልከቱት እንዳለ ወደ ጎን ገባልን ማለት ነው። ከላይ ደግሞ calendar ኣችሁ ለምሳሌ ሰኞ፣ ማክሰኞ እያለ ወይም ከእሁድም ሊጀምር ይችላል። ከእሁድ እንጀምረው፣ ለምሳሌ Sunday ብለን እንጀምር። ከዛ በኋላ Monday፣ Tuesday እያለ እንዲቀጥል እዚህ ጋር ይዛችሁ መጎተት ትችላላችሁ ማለት ነው። እስከ 31 31 ድረስ እንደዚህ ይመጣል። ወደኋላ መለስ ስንበል ትንሽ አሁን አነስ አድርጌ ባሳያችሁ እንደዚህ ሆኗል። እዚህ ጋር ትርፍ አለ። ይሄን አልፈልገውም፣ delete እለዋለሁ። እንደምታዩት ግን በጣም ተራርቆብናል። አሁን እዚህ ጋር ያሉት gap ኦቹ እነዚህ አንድ ሁለት እያልን የጻፍናቸው ትንሽ ይበቃቸው ነበር። ይሄን ያህል መሄድ አይጠበቅባቸውም። ስለዚህ ምን እናደርጋለን? አጠቃላይ እንምረጠው። ይሄንን Control A ተጭነን መምረጥ እንችላለን ማለት ነው። ወይም እዚህ ጋር መታችሁ ትመርጡታላችሁ። ከዛም መሀል ላይ አንድ ቦታ ትመጡና double click ስታደርጉ ይበቃዋል ብሎ ባሰበው ልክ ያስቀምጠዋል ማለት ነው። እንደምታዩት አሁን የተሻለ ውጤት አግኝተናል። እነዚህ ተጠጋግተው ተጽፈውልናል፣ በደንብ እየታዩ ነው ማለት ነው። ከዛ ደግሞ ይሄንን በ border እናደርገዋለን። ከዛ በፊት ግን እዚህ ጋር ያለው ነገር ጎላ ብሎ እንዲታይ ሁለቱን እንቀይጣቸው። ትንሽ እንዲታያችሁ ከፍ ላድርገውና አሁን name የሚለው እዚህ ጋር ሙሉን እንዲጠቀሙ ፈልጌያለሁ። ስለዚህ እንደዚህ መርጥና እዚህ ጋር merge የሚል አለ። Merge and center፣ ይህን ስነኩ መሀል ላይ ይሆናል። ከዛ በኋላ እዚህ ጋር ይህን ብንነካው መሀል ላይ ይሆናል። በተመሳሳይ ይሄኛውንም merge and center አድርገነው እንደዚህ ነገር ብናደርገው የተሻለ ይሆናል ማለት ነው። ከዛ በኋላ ትንሽ አነስ ስላድርገውና እንምረጠው። ይህንን ለምሳሌ attendance ኣችን የምንጽፍበት ቦታ ነው እዚህ ድረስ ማለት ነው። Selection ኣችን እናስረዝመውና እስከዚህ ይሄ እንዳለ ተመረጠ። ከዛ እዚህ ጋር ትመጡና border አለላችሁ፣ all border የሚል አለ። ይህን ትነካላችሁ ማለት ነው። ተመሳሳይ ይህንንም አብሮ ማድረግም ይቻላል። ነገር ግን እንደዚህ ለብቻውም ልናረገው እንችላለን ማለት ነው። ይህንንም እንምረጠውና border all border ላድርገው። ከዛ ጽሁፎቹን center ላይ ማድረግ ይቻላል። ለምሳሌ ይህንን ልምረጠው፣ Control Shift down arrow ወይም ወደታች ባለው ቀስት መምረጥ ይቻላል። ከዛ እዚህ ጋር ትመጡና ይሄኛውን center ብታደርጉት መሀል ላይ ይሆናል፣ የተሻለ ይሆንላችኋል ማለት ነው። በተመሳሳይ እነዚህንም ቁጥሮች እንደዚህ እንምረጣቸውና center ላይ እናደርጋቸዋለን። እንደዚህ መሀል አካባቢ ይሆናሉ።
ሌሎቹ center ላይ ናቸው። Edit እናደርገዋለን በደንብ። የሚጨመሩ ነገሮችን ደግሞ እንጨምር። ወደዚህ ጠጋ እንበልና እዚህ ጋር አሁን አንድ ሰው ከመጣ present ነው ወይም present የመጣበትን የምንቆጥርበት ቦታ ነው። ስለዚህ present ብለን እዚህ ጋር እንጽፋለን። ከቀረ ደግሞ absent ነው። Absent ን ደግሞ እዚህ ጋር እንጽፈዋለን። እዚህ ጋር ደግሞ የበዓል ቀን መያዝ ከፈለግን holiday ብለን መጻፍ እንችላለን ማለት ነው። ከዛ ይህንንም merge and center እናድርገው። ይህንን አንድ ላይ መሀል ላይ ማለት ነው። Merge and center። ከዛ እዚህ ጋር መተን ይህን ብንነካው መሀል ላይ ይሆናል። በተመሳሳይ ይሄኛውንም አንድ አይነት step እንከተላለን። Merge እናደርገዋለን። ከዛ መሀል ላይ ይህንንም እንቀይጠዋለን። Merge መሀል ላይ ማለት ነው። Border እንስራለት። አሁን ለዚህም ለብቻው ወፈር ያለ border መጠቀም እንችላለን። Border all border ብዬ እንደዚህ አይነት አስገብቼበታለሁ። እንዲለይልን ግን tick ላድርገው። ዙሪያውን ደግሞ tick outside border የሚላለላችሁ ይሄኛውን መጠቀም ይቻላል። እንደምታዩት tick አድርጎታል ወይም ወፈር ያለ አድርጎልናል ማለት ነው። እዛ ለምሳሌ ወሩ ደግሞ እዚህ ጋር እንምጣና month ብለን እንጻፍ። እዚህ ጋር year አሁን ከፍ ላድርገው የተወሰነ። ለምሳሌ month ኡ የ September ይሁን። እዚህ ጋር ደግሞ ዓመተ ምሕረቱን ወይም year ኡን ልንጽፍ እንችላለን። Year 2025 ልበለው እዚህ ጋር ለምሳሌ። ከዛ የየወሩን እየቀጠልን እንሄዳለን፣ አሳያችኋለሁ እሱን። ይህንን ወረድ ማድረግ እንችላለን። እዚህ ጋር ልምጣና right click insert ላስገባበት እንትን ክፍተት አንድ ቦታ እንዲኖረን እንዳይጨናነቅብን ነው። እነዚህ እንደዚህ ወደ center ማምጣት ትችላላችሁ። ከዛ እዚህ ጋር ለምሳሌ አንድ ሰው ስራ ሲገባ ወይም ትምህርት ቤት ሲመጣ እኛ አይደለንም የምንቆጥረው። እዚህ ጋር P ወይም present ብንል፣ A ወይም absent ብንል automatically እዚህ ጋር መቀየር አለበት። ስለዚህ እነዚህ በፎርሙላ መያያዝ አለባቸው ማለት ነው። ስለዚህ present ከሆነ ምን እናደርጋለን? እዚህ ጋር እንምጣና እኩል ይሆናል ትላላችሁ። ፎርሙላው ምናልባት ካልታየ ከፍ ላድርግላችሁ። እንደዚህ እኩል ይሆናል count if ነው የምንጠቀመው። Count if ይኸውና count if range ስጡኝ ይላል። Range ኣችን ምንድን ነው? ከመጀመሪያው ጀምረን መምረጥ እዚህ ጋር ማለት ነው። ከዚህ ነው የሚጀምረው የምንሞላው ወደዚህ። እዚህ ውስጥ የምንሞላቸው ነገሮች እናንተ የመጀመሪያውን ብቻ ነው የምሰሩለት። ከዛ እዚህ ጋር እንቆማለን ማለት ነው። ስለዚህ ትንሽ ጠጋ ላርገውና እስከዚህ ያሉት comma የሚቆጥረው ምን ከሆነ ነው? P ከሆኑ ወይም present ከሆኑ። ስለዚህ P ን እንጽፋለን። እናንተ present ብላችሁ መጻፍ ይቻላል፣ ችግር የለውም። እንዲያፈጥናችሁ ግን P ብታደርጉት የተሻለ ነው። ከዛ ቅንፍ ትዘጋላችሁ። ሀሳቡ ምንድን ነው? እዚህ ውስጥ የምንጽፋቸው ነገሮች እኛ attendance አንድ ሰው ከመጣ present ስንል እዚህ ጋር ይቆጥርልናል ማለት ነው። ስለዚህ ካልመጣ ደግሞ absent ስንል ይተወዋል። አሁን enter ልበለው 0፣ ምክንያቱም ምንም የተጻፈ ነገር የለም። ለምሳሌ አንድ ተማሪ Friday ላይ ቢመጣና P ብዬ ብጽፍና enter ብል ይሄ አንድ ይሆናል automatically እንደምታየው፣ ባጠፋው ደግሞ 0 ይሆናል ማለት ነው። Absent ደግሞ ቀሪዎችን የምንቆጥርበት ነው። ስለዚህ is equal to count if አንድ አይነት step ነው። እንመለስና እንቁጠር። አሁንም በዚህ ውስጥ እኛ የምንጽፈው ከዚህ ድረስ እንመጣለን። አሁንም እስከ 31 ድረስ ያለው ማለት ነው። Comma ቅድም P ነበር ያልነው፣ አሁን ደግሞ absent A ነው። A እንላለን። Double quotation እንዘጋለን። ከዛ ቅንፍ መዝጋት enter 0። አሁን አንድ ሰው ቢቀር Wednesday ላይ ቢቀርና A ብዬ በሞላ enter ብል absent ኡ እዚህ ጋር እየተቆጠረ ይሄዳል ማለት ነው። Holiday ደግሞ የበዓል ቀኖች ከሆኑ በተለይ ይሄኛው ለሰራተኞች መቆጣጠሪያም ሊሆን ይችላል ቢሮ ውስጥ ማለት ነው። Holiday ከሆነ አይቆጠርባቸውም። ስለዚህ እኩል ይሆናል count if እዚህ ላይ click ማድረግ እንችላለን። Range እንስጠው። ይሄ ነው range ኣችን የት ነው? እስከዚህ እስከ 30 ማለት ነው። ፎርሙላውን ከላይ ማየትም ትችላላችሁ። Comma double quotation H። አሁን ደግሞ የሚቆጥረው ምኖቹን ነው? H ወይም holiday የሆኑትም ማለት ነው። Enter። ተመልከቱ። ጠጋ አድርጌ ላሳያችሁ በድጋሚ ፎርሙላውን። ይሄንን ያስገባሁት count if አልኩኝ፣ መረጥኩኝ፣ ከዛ comma አድርጌ H enter ማለት ነው። ሌሎቹም ላይ እንዲሰራ ይሄ ነገር እዚህ ጋር double click ማድረግ ብቻ ነው የሚጠበቅባችሁ። እዚህ ጋርም double click ወይም መጎተትም ይቻላል። ጫፏን ይዞ እንደዚህ መጎተት ማለት ነው። እስከታች ማድረግ ይቻላል። እናንተ ከዚህም በላይ ተማሪ ወይም ሰራተኛም ካለ መቀጠል ትችላላችሁ ማለት ነው። ከዛ ደግሞ ለምሳሌ Sunday Sunday የሚሉትን ቀይ ማድረግ ትችላላችሁ። በተለያየ format ማስቀመጥ ትችላላችሁ። ለምሳሌ Sunday ቀይ ባደርገው ሌሎቹንም ማድረግ ይቻላል ማለት ነው። እዚህ Sunday ላይ click ላድርግና እዚህ ጋር format painter አለ። ይህንን እንጠቀማለን። Click እንዲለዩላችሁ ነው እንጂ ምንም ተጨማሪ የሚሰጣችሁ ጥቅም የለውም ማለት ነው። ወደዚህ ጠጋ እናድርግ። Search አድርጋችሁም Sunday የሚለውን ፈልገ ቀይ ቀባልኝ ማለት ይቻላል። በዛ መንገድ format ማድረግ ትችላላችሁ። አሁን ግን ይሄ አነስ ያለ ነገር ስለሆነ እንዲህ በቀላሉ መጨረስም ስለምንችል ነው። ላይ ደግሞ ስም እንስጠው። ከዛ ለምሳሌ እዚህ ጋር attendance የሚል ነገር ጻፍኩኝ። ሰፋ ማለት ግን ስላለበት ለሁሉም እንዲሆን እንደ ርዕስ ነገር ስለሆነ ከላይ ላለው ለአጠቃላይ ልጠቀመው። እዚህ አካባቢ ላምጣና merge and center ይቀላቅለዋል። Center ላይ ያርገው።
Size ኡን የተወሰነ ጨመር እዚህ ጋር መታችሁ እንደዚህ font ኡንም መቀየር ይቻላል። ይህን አንድ edit ካደረጋችሁ ለብዙ ጊዜ ነው የሚያገለግላችሁ። Background ኡንም እንቀባው። ለምሳሌ click እናድርግበትና እዚህ ጋር እንምጣ። እዚህ ጋር መታችሁ ጀርባው ላይ የተለያየ ነገር መቀባት ይቻላል። ካስፈለገ ደግሞ እዚህ ውስጥ ትገባላችሁ ማለት ነው። ከዛ more የሚል አለ። More ጋር ትሄዳላችሁ። Fill የሚል አለ። Pattern ከፈለጋችሁ ለምሳሌ የተለያዩ pattern ኦች አሉ። ይሄን ብፈልግ ለምሳሌ ይሄን አድርጋለሁ። ተመልከቱ። Okay እላለሁ። ከዛ color ኡን ደግሞ ሌላ አይነት color ላደርገው እችላለሁ ማለት ነው። እዚሁ pattern ላይ ለምሳሌ ይሄ ጽሁፉ ደግሞ በነጭ ቢሆን የተሻለ ይታያል። እንደዚህ bold ማድረግ ትችላላችሁ። ጎላ ያለ ነገር ይሆንላችኋል። እዚህ ጋር ያለውን ነገር ለብቻው ሌላ አይነት color እንደዚህ እናድርገው። ጽሁፉን እንደዚህ bold፣ size ኡን ከፍ ልናደርገው እንችላለን። ይሄኛውንም ቦታ ካልበቃው እዚህ ጋር መተን double click አድርገን ማስተካከል እንችላለን። እንደዚህ ማለት ነው። አሁን ሁሉም በደንብ የሚታዩ ሆነዋል። ከዛ በኋላ ይህንን አሁን ጨረስን ብለን ካሰብን እናንተ ከዚህም በላይ edit ልታደርጉ ትችላላችሁ። ይሄ ለምሳሌ እንዳልኳችሁ የ September ሊሆን ይችላል ማለት ነው። ስለዚህ September ሊሆን ይችላል። ስለዚህ ይህንኑ ኮፒ እናደርገዋለን ለቀጣዩ ወርም እንዲያገለግለን ማለት ነው። እዚህ ጋር move or copy ትላላችሁ። ወደ ቀጣዩ እንዲሄድላችሁ move to end የሚለውን ነው የምትነኩት። Create copy okay እንላለን። ተመልከቱት፣ ይኸውና September ብለን ከዛ ደግሞ የ October ን እዚህ ላይ መስራት እንችላለን። እንደዚህ እያደረጋችሁ የ12ቱንም ወር ማዘጋጀት ትችላላችሁ ማለት ነው። የዓመታችሁ ባንዴ ማዘጋጀት ይቻላል። እንደዚህ እያደረጋችሁ እዚህ ጋር November ከሆነ November በዚህ መልክ ይቀጥላል። ከዛ አሁን September ጋር ልምጣ ለምሳሌ። ከዛ የመጀመሪያዋ ተማሪ ወይም ሰራተኛ አሁን Sunday እረፍቷ ከሆነ H ነው። ሁለት ደግሞ የምትቆጥሩት አሁን ከዚህ ጋር ነው። September 1፣ September 2፣ 3 እያለ እየቀጠለ ነው። ለምሳሌ በሁለት ደግሞ መታ ከሆነ ትምህርት ቤት present፣ መታ ከሆነ አሁንም present፣ present። ከዛ ደግሞ እዚህ ጋር ብቀር A absent፣ Friday ቀረች። ከዛ ደግሞ ሁለቱ ጋር ለምሳሌ present፣ holiday ዋ ነው ይሄ H ነው። ተመልከቱት፣ እዚህ ጋር calculate እያደረገው ነው ማለት ነው። ሙሉን ትሞላላችሁ። ለምሳሌ እኔ ይሄንን pattern ልከተልና እንደዚህ ልሙላላችሁ ጊዜያችሁን ለመቆጠብ እንደዚህ ያደረኩት። Calculate አድርጎ እንደምታዩት የመጣችበትን፣ የቀረችበትን፣ በዓል የዋለበትን ያመጣል ማለት ነው። በተመሳሳይ የሌሎቹንም እንደዚሁ ነው የምትሰሩት፣ ትመዘግባላችሁ። አሁንም ግን ጊዜ ለመቆጠብ ይሄንንም ወደታች double click ላድርገውና የሁሉንም ይሙላው። ተመልከቷቸው። ከዛ ለምሳሌ edit ላድርገው። ይሄኛው ተማሪ አሁን absent ከሆነ A ይሆናል። Enter። እዚህ ጋር ተመልከቱ፣ ሁሉም እየተቀያየረላችሁ ይሄዳል ማለት ነው። ስለዚህ አንዴ ካዘጋጃችሁት እናንተ ምንም መድከም አይጠበቅባችሁም። Enter ብለው እንደዚህ ይቀያየራል። ይሄ ደግሞ ጥሩነቱ ምንድን ነው? ለምሳሌ September ን ጨረሳችሁ ብለን ብናስብ October፣ November መጨረሻው ላይ finalize ማድረግ ትችላላችሁ። የሁሉንም ወር አንድ ቦታ ላይ ሰብስባችሁም ማውጣት ይቻላል ማለት ነው በጣም በቀላሉ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።